አንደኛው ንግድ ለአንተና ለቤተሰብህ ብቻ ማካበት እና ከህዝቡ መመዝበር እና ይሄ ነጋዴ የሚለውን ስያሜ የሚሰጠው ነው። ሁለተኛው ንግድ ደግሞ መፍትሄ ሰጪ። አሁን እኔ የኔ የንግድ አስተሳሰብ የማስበው ስነግድ መፍትሄ ልሰጥ ነው። ለምሳሌ ዘይት፣ የኛ ዘይት ፋብሪካ ሳይመረቅ 1 ሊትር ዘይት 160 ብር ነበረ። በአጋጣሚ መስከረም ላይ ነው የጀመርነው የመጀመሪያውን ምርት ስናደርግ። እኔ 160 ብር ብሸጠው ምንም ችግር የለም። ዋናው አቅርቦት ነው እንጂ የሌለው ግዢው ላይ ሰው እየተበዘበዘ ነው፣ ህዝቡ እየተበዘበዘ ነው። እኔ ግን ከ160 ብር 90 ብር አስገባሁት። ስለዚህ የእኔን ትርፍ ትንሽ አደረግኩትና የህብረተሰቡን ጥቅም ትልቅ አደረግኩት። እኔ ይህንን ባደረግኩት ማግስት ሁሉም ሰው የት መጣ? 100 ብርና 90 ብር ላይ መጣ ሁሉም ነጋዴ። ይሄ ሆነ ማለት የኔ ኢምንት ሌትር ነው፣ ግን ኢትዮጵያ ላይ ምን ፈጠርክ ማለት ነው? አጠቃላይ ኢትዮጵያ ላይ ያለው የዘይት አስተሳሰብ ያን ያህል እንደማያተርፍ እንትን አደረግኩኝ፣ ነገርኳቸው። እና የኔ በቃ የኔ ንግድ አይደለም። ይኸውልህ ንግድ ማለት ተደምሮ ተቀንሶ እዚህ ምድር ላይ የምትኖረው 60 70 ዓመት ነው። ከዚህ ውጭ ያለው ኑሮ በአጠቃላይ ዘላለማዊ ህይወት ላይ ነው። እኔ 13 ዓመት ከ5 ወር እስር ቤት ነበርኩ። 8 ዓመት ደግሞ ጨለማ ቤት ነው የኖርኩት። 4 ዓመት ካቴና ታስሬያለሁ። 8 ዓመት ጨለማ ቤት እየሆንኩ የኔ አይምሮ ተቀይሯል። ለምንድን ነው? Nobody ነው፣ ምንም ነገር የለም። በቃ እዛ ውስጥ ያለው እግዚአብሔር እናንተ ብቻ ናቸው። ያ የምትወዳቸው ጓደኞችህ እንሞትላላን ያሉ ከቤተሰቦች ውጭ ሁሉም እንደ ጉም ተነዋል። እዛ ጋር ቁጭ ብለህ ሻይ መጠጫ ታጣለህ። እዛ ጋር ቁጭ ብለህ አንድ ኮካር ይናፍቅሃል። ሁሉም ሰው ይጠፋል። ያን ጊዜ ያለ አጠገብህ እግዚአብሔር ነው። ስትሞትም ለካ ንብረትህም አያገለግልህም። ስለዚህ እኔ የተረዳሁት ነገር እኔ በማልፍበት ሰዓት እዚህ የሚቀር ነገር የሚጠነባ፣ የሚሸት፣ የሚከረፋ እንጂ ለእኔ ምንም አይደለም። ለእኔ ምንም አንድ ሰው ማዳን፣ አንድ ሰው ማዳን ለእኔ ምንም ከተፈቀደልኝ ውጭ በ100 ብር ዕቃ አምጥቼ 300 ብር የምሸጥ ከሆነ ባላወቀ ህብረተሰብ ላይ እኔ ልበለጽግ እችላለሁ። አይምሮዬ ግን አይበለጽግም። እኔ ላተርፍ የምችለው 10 ብር። ከዚች ውጭ ያለው ነገር ግን ህዝብህን ጠቅመህ መሄድ አለብህ። ለህዝብ መሆን አለብህ። ገንዘብህን ለህዝብ መሆን አለብህ። ማካፈል አለብህ። መስጠት አለብህ። እድለኛ መሆን አለብህ። ገንዘብን ነጋዴ መሆን ይችላል፣ ግን እንደዛ ብለው አንዳንድ ጊዜ የሚሉህ እስኪ ከዛሬ 6 ዓመት በፊት አንድ ቴሌቶን ወይም የመንግስት መዋጮ ላይ ሂድና የመጀመሪያው ብር ምንድን ነው የሚለውን ወደኋላ ሄደህ አምጣ። እኔ ከእስር ቤት ተፈትቼ ስራ ጀምሬ ማዋጣት ከጀመርኩ በኋላ ግን 30 40 ሚሊዮን ምን ሆኑ? ጌጥ ሆኑ ማለት ነው። ትናንትና 100,000 ብር የማይከፍለው ነጋዴ ተስቦ 5 ሚሊዮን ላይ ገባ፣ 10 ሚሊዮን ላይ ገባ፣ 50 ሚሊዮን ላይ ገባ። ነገሩን አየህ፣ አዞርከው። ይቻል ነበር፣ ግን ተንገብግበናል። የት ልናደርሰው? የት ታደርሰዋለህ? ስለዚህ ያገኘኸውን ነገር ለወጣቱ፣ ያገኘኸውን ነገር ለአንተ በታች፣ ያገኘኸውን ነገር ለህዝብ ለሚጠቅም ነገር ላይ አውለው። ለአንተ መኖሪያ እንደነገርኩ አንድ እንጀራ እንኳን አትበላም። አሁን ጊዜ ሆነ ነው የምትሄደው። እና የእኔ እንትን አንደኛ ትርፉ ተመጣጣኝ መሆን አለበት። ሁለተኛ ያገኘኸው ገንዘብ ደግሞ ማካፈል መቻል አለበት። በቃ ማካፈል ነው። ለምን ይዘው አትሄድም? ስትሄድ የጋብቻ ቀለበት እንኳን ብትኖርህ እንደዚህ አድርገው ፈተው ቁጭ አድርገው ባዶህን አድርገው ነው የሚሄዱ። ሁሉም ነጋዴ እንዲያውቀው የምፈልገው ያካበተውን ነገር ሁሉ ሳይበላው በበሽታ ነው የሚሞተው። ከሞተ በኋላ ክፋቱ ግን ደግሞ ምን አድርገህልኛል? ለአንተ ጸጋ እና ሀብት ሰጠው፣ ምን አደረግከው? እግዚአብሔር መጥቶ በእጃችን ይሰጣል አይሰጥም? ለአንተ እኔን፣ ለእኔ አንተን፣ ለእሱ እሱን ነው አይደል ያደረግን? ይህን አድርገናል።